በሺዎች ተከባ የታዋቂ አቀባበል እስኪያደርጉላት ድረስ ይቺ ታዳጊ ከሳምንት በፊት ማንም አያውቃትም ነበር። ልደቷም ያለፈው ከሳምንት በፊት ነው። በእርግጥ ታዋቂ የሆነችበት አንድ ነገር አለ። ማህበረሰቡን ከስተት የመለሰች ድንቅ ታዳጊ ነች። አሌክሲስ ትሰኛለች። የ6 ዓመት ታዳጊ ነች። ከሳምንት በፊት ልደቷ ነበር። በእርግጥ በልደቷ ቀን ጓደኞቿም ሆኑ በትምህርት ቤት የምታውቃቸው ሰዎች አንድም ሰው ዝር አላለም። እንደ ከፋትና አንገቷን እንዳቀረቀረች ልደቷን አሳልፋ ነበር። እናት ታዲያ ልጇን ልብ መሰበር ስታይ በፌስቡክ ይህን ታሪክ አጋራችው። አሌክሲስ የልደቷ ነገር ቢያስከፋትም የሚያማት ጉዳይ ደግሞ እጅግ ያስጨንቃት ነበር። Alopecia የሚባል የጸጉር እድገትን የሚገታ ህመም ታማሚ ነች። በዚህም የተነሳ ከሷ ባሻገር ቤተሰቦቿ ባይተዋር ሆነው እጅጉን ተቆጭተው ነበር። በ social media ፌስቡክ ላይ ይህን ታሪክ አጋሩት። የአካባቢው ነዋሪ ማህበረሰብም እጅጉን አዘኑ። በብቸኝነት ልጁን የሚያሳድገው አባት አንድ ሀሳብ ይዞ መጣ። ሁላችንም እንደ ቤተሰብና እንደ ጎረቤት የአሌክሲስ ልደት ማክበር አለብን አለ። ይህንንም ቀድሞ ስላልሰሙ ስህተት እንደሰሩና ሁላችንም እንደ ማህበረሰብ አብረን መኖር አለብን፣ የዚችን ታዳጊ ልብም መጠገን አለብን አሉ። እንዳሉትም በሳምንቱ ሁሉም ድግሱ ላይ ተገኙ። በሺህ የሚቆጠሩ ግለሰቦች ስጦታ ይዘው መጡ። ታዲያ ይህም ብቻ አልነበረም። ልጆቻቸውን ይዘው መጥተው ሁሉም እንደ አንድ ቤተሰብና እንደ አንድ ማህበረሰብ አብሮ መኖር እንዳለባቸው ጠንቅቀው አስተማሯቸው። በዚህም ስህተታቸውን ለማረም በቁ። ታዳጊው አሌክሲስ አዲስ ጓደኛ ለማፍራት በቃች። የተሰጣትን ስጦታ በመስጠት ውስጥ መደሰት እንዳለ ገብቷት ወላጅ አልባ ለሆኑ ማሳደጊያ ተቋም በስጦታ አበረከተችው። እናም ያገር ሰው፣ የሰለጠነው ዓለም ነገን ለማስቀጠል በልጆቹ ስህተቱን እያረመ እነዚህ ትክክለኛ መንገድ ይከተላል። በእርግጥ በተአምርና ዳግመኛ መሲህ መጥቶ ሀገራችንን ከስህተት ጎዳና ያድናታል ብላችሁ ለምትጠበቁ የዋህ ኢትዮጵያኖች፣ እያንዳንዳችን ተአምር መስራት ያለብን አብረን በመቆምና ነገን በማሰብ ብቻ ነው። ስለሆነም 7500 ህጻናት በወረፋ የሚጠብቁትና ተስፋ የሚያደርጉትን የልብ ህሙማን ማዕከልን እንደረሳ ነው ይሰማኛል። ስህተታችንን ለማረም ነሐሴ 1 በሸራተን አዲስ አይቀርም። ይህ የሚኖር ህይወት ነው። ሰላም።